እኔ አስቀድሜ ኢዛና አሰፋ አልኩኝ እና ሌሎቹም መሳቅ ጀመሩ። ተወያዮቹ ምንድን ነው የሚያስቃችሁ? ምንድን ነው የሚያስቃችሁ እየስጠይቅ ለካ ሁሉም እኔም ኢዛና እኔም ኢዛና። Anyway, it was good.
ሊያስሩ ነው እንዴ?
አግዘኝ አልኩህ፣ እርዳኝ አልኩህ። ለምንድን ነው ጉቦ የምትሰጠው?
ገንዘብ ሳትከፍል ጉዳይን አይደለም አይንን የሚያወጣልህ አለ።
ምን? በጣም ሞኝ ነህ። እኔ ጨርሼ አምጥቼ አሳየሁህ አይደለም እንዴ?
አባዬ አንተ ጨረስክ?
እና አንተ ጉቦ ከፍለህልኝ ያሸነፍክልኝ ማስረጃዬን አቅርቤ ነው ያሸነፍኩት።
እጅህን ስትዘረጋ ነው የምትታያቸው። ስትከፍል ነው ሁሉም የሚታዘዙ የሚያጎበድዱ።
አንተ ልጅ ያመሃል እንዴ? ቆይ ቆይ እስኪ ንገረኝ፣ ኢዛና ጉቦ በልቷል?
እሱም ድርሻውን ተቀብሏል።
ኢዛዬ ግን እውነት ትወደኛለህ?
እንደምወድሽ አታውቂም? እውነቴን ነው፣ ታውቂያለሽ። አዚ እስቲ አይኖቼን እያቸው፣ መውደዴን ይንገሩሽ። አዚ ይነግሩሻል። እያቸው፣ እውነቴን ነው፣ እያቸው።
ቢቀጥሉስ?
ምንድን ነው የሚቀጥሉት?
ኢዛና በትዳሩ ደስተኛ አይደለም። ከትዳሩ ያላገኘውን ፍቅር ከአዜብ አግኝቷል። አዜብም በኢዛና ደስተኛ ናት። እነኚህ በድንገት የተገጣጠሙ ነፍሶች።
ቆይ ሰውየው እውነተኛ ነው ብዬ ያለውን ልቀበል። ልጁስ? በሕግ ያልፈረሰ ትዳሩስ? በአዜብ እቅፍ ውስጥ ለዘላለም አይኑን ጨፍኖ የሚቆይ ይመስልሻል? ይህ ነው ምኞት ብዙ አያራምድም። ነገ አይኑን ይገልጣል፣ ሚስቱን ያያታል፣ ልጁን ያያታል ነው። ያኔ አዜብ የማትሰጠውን ሚስቱ የነበራትን በረከት ያጓጓዋል። እንደ ኤፍሬም አድራሻውን ሳይነግራት ይጠፋል። ያኔ አዜብ ምንድን ነው የምትሆነው?
ጥሩ ፍቅር ላይ ስላሉ አሳዝነውኝ ነው። ደስታቸውን የሚያጣጥሙበት ትንሽ ጊዜ ብንሰጣቸውስ?
ጊዜ ነገ ክፋቱ ይበቃዋል እንዳትይና እንዳታስቂ። ምን መሰለሽ ነው ኒያት፣ ተገቢ ያልሆነ ግንኙነት ሳይጠነክርና ስር ሳይሰድ በጊዜ ነው መቋረጥ ያለበት። Okay።
የአባትሽ ቤት ያምራል። ሚስቱን ሳይሻት?
ሚስት የለውም። እሱ አንቺ ስለምትሰርቢ ነው ቤቱን ጥሎልሽ ሄደው። ቤቱም እንዳለ ልንገርሽ፣ አንድ ፍራሽ ብቻ፣ ፓስታ መስሪያ አንድ ድስት ብቻ፣ ወንበር የለው፣ ምን የለው፣ ምን የለው። ብታዩ ሲያሳዝን። እኛ ብዙ ነው ያለን፣ ግማሹን እቃ ለምን አይወስድም?
ለምንድን ነው የሚወስደው?
የአባቴ ቤት ባዶ ሆኖ አያሳዝንሽም? አዲሱ ባልሽ ለምን ወሰደ ብሎ ይቆጣሻል?
አንቺ ባለጌ! ማን የኔ አዲስ ባል?
የማውላቅብሽ መስሎሽ ነው? መልካም ሊያገባሽ አይደለም?
ንገረኝ እንጂ የቱ ነው ያንተ ማንነት?
አባዬ ምንድን ነው የሆንከው?
አቶ ብርሃኑ የምን ገንዘብ ነው?
አንተ ንገረኝ እንጂ ኢዛና። ጨዋ መስለህ ከኔ ጋር እየተነጋገርክ ከጀርባ ከልጄ ጋር የምትደራደረው አንተ አይደለህም? አንተ ንገረኝ እንጂ።